በአዲስ ከተማ ክፍለ ከተማ ወረዳ 3 አማኑኤል ቤተክርስቲያን አካባቢ በተከሰተ ጎርፍ የሰው ሕይወት አልፏል። ግምቱ በውል ያልታወቀ ንብረት ሲወድም አደጋው በርካቶችን ከቤት ንብረታቸው አፈናቅሏል።
በሰዓቱ እኔ አልነበርኩም። እሱ ነው ደውሎ ድረሽልኝ ብሎ ደውሎ የጠራኝ። ግን ስንመጣ ወንድሜ ሞቷል። አብራን ያደገች እህቴ ደግሞ በጣም ተጎድታለች። አሁንም ኮማ ውስጥ ነች ያለችው እና ቤታችን ደግሞ ይኸው እንደዚህ ሆኗል። ምንም ነገር የለም እንግዲህ ባዶ።
ንብረት እንደምታዩት የለም፣ ንብረት የሚባል የለም። ወንድሜንም አጥቼዋለሁ። ታናሽ ወንድሜ ሰው ሊያወጣ ወደ ውስጥ ሲገባ እዛ ድንጋዩ የፈራረሰው እንትን ብሎት ነው የገባው።
አሁን ይሄ ግንብ ሰዎቹ ላይ ተንዶ እቃ ይተርፋል ብሎ ማሰብ ከባድ ነው። አሁን እነዚህ ሰዎች ቢያንስ ሙሉ ቤት ከአራት ቤት አምስት ቤት የሚያህል ወደ ሙሉ ቤት ከአገልግሎት ውጭ ነው።
በአካባቢው ላይ ንብረትነቱ የኪራይ ቤቶች አስተዳደር የሆነ ጉና የንግድ ስራዎች ድርጅት ለቆዳ መጋዘንነት ሲጠቀምበት የነበረ ከ1000 ካሬ ሜትር በላይ የሆነው መጋዘን በጎርፍ በመሞላቱና መጋዘኑ ቤቶቹ ላይ በመደርመሱ ነው ተብሏል።
ይመስለኛል ከዚህ በፊት አይተውት አባቴ እንደተናገረው ከሆነ እየተጠቀሙበት አይደለም እና እዛ ውስጥ ውሃ ተጠራቅሞ ነበረ ብሏል። እዚሁ የእንትን ውስጥ መጋዘን ውስጥ እና ወይ ውሃው ግፊት ሲኖረው ዝናቡ ስለዘነበ ምናምን ይሆናል የተናደው ብዬ ነው ማስበው።
50 ሜትር ግንብ የያዘው ውሃ ምን ያህል ግንብ ሊሆን ምን ያህል ውሃ ጉልበት አቅም ሊኖረው እንደሚችል ገምት። ያ ሄዶ ትልቅ high school ትምህርት ቤት ላይ ጉዳት አድርሷል። ድላችን የሚባል ትምህርት ቤት ላይ ጉዳት አድርሷል።
እኛ እዚህ ግቢ ነን ያለ ነው። በዚህኛው ጀርባ እኛም ያው እንደ ድንገት ተርፈን ነው እንጂ ወደ እኛም ያለውን አንድ የተወሰነውን እንትን part ምናምን ነገር ያው አፍርሶታል። ውሃውን እኛ ለምደነው ነበረ፣ ግን አሁን ግንብ ነው የተናደብን እንጂ ውሃው ምናምን ነገር ችግር አልነበረውም፣ ለምደነው ነበር።
ልጄን አሳጥቶኛል፣ ግን በጣም ማዝነው ልጄን ማሳጣቱ ነው። እህ ብሎ መውለድ ጥቅም የለውም። የኢትዮጵያ ልጅ በእጅግ ሲያድግ የሚሰማ ስሜት አለ ከልጅህ በላይ። ስለዚህ እኔ የምለው እሱን ነው፣ ያስተካክልልን ቦታችን።
የአካባቢው ነዋሪዎች እንደተናገሩት ጉዳቱ ከመድረሱ በፊት ለወረዳና ለክፍለ ከተማው አመራር አሳውቀን ነበር፣ ነገር ግን ምንም መፍትሄ ባለመሰጠቱ ለጉዳት ተዳርገናል ይላሉ።
መጀመሪያ ማስተካከል ይችሉ ነበረ። ምክንያቱም ተናግረናል፣ ብዙ ጊዜ ተነግሯል። ከ15 ቀን በፊትም አባቴ ሄዶ ተናግሯል። ከላይ ግድብ ሰርተው ነበረ። ብዙ ነገር ብዙ ነገር ተደርጓል። ግን ያው ዋጋ ከፈልን። ሁሌ የቤት እየጠረግን ነበረ ክረምት ላይ።
አመልክተናል። ከዚህ በፊት ምንም መፍትሄ የለውም። እንዲታይልን ምናምን ነገር ነግረናቸዋል። ሁላ እዛ አመራር ላይ ያሉት ለ15 ቀን ምናምን እስኪ ዝናቡ እስኪያባራ ወይ እዚህ ወጣት ማዕከል ትቀመጣላችሁ ወይ ያህል ነው ያሉ። እነዚህ ፌዝ ነው የሚመልሱት እንጂ ምንም መልስ የሌለም ነገር ነው።
ህይወታችን የተበላሸበት ምክንያት የቀበሌ አመራሮች ናቸው። ከአንድም ሶስት አራት ጊዜ ሄደን ተናግረናል። 15 ቀን አልሞላው ከተናገርናቸው በ15 ቀኑ ነው የፈረሰው።
ጉዳት የደረሰባቸው ነዋሪዎች እንደገለጹት ከጉዳቱ በኋላ ምንም ድጋፍ አልተደረገልንም ሲሉ ለከፋ ጉዳት መዳረጋቸውን ገልጸዋል።
ለቤቱ ምናምን ነገር ምንም እንትን የተባለም ነገር የለም። መተው ራሱ ምንም እንትን አላሉም። እንደምታየው ነው ብቻ ምንም ቤት የለም። አሁንም ምናልባት ከጠቀመ ተብሎ የሆነ አንዳንድ ዶክመንቶች ለማውጣት ብለን ነው እንጂ የመጣ ነው። እዛ ለቅሶ ነው አያታችን ጋር ያለ ነው።
ተረባረበ ቢያንስ እነሱ ልጃቸውን አጥተዋል። እኛም ወንድማችን ነው ያጣ ነው፣ ታናሽ ወንድማችን ነው ያጣ ነው። በጣም ከባድ ጊዜ ነው እያሳለፍን ያለ ነው። ይሄ ጊዜ የሚሰጥ ነገር አይደለም። ቢያንስ በዚህ እንኳን መካስ አለበት መንግስት። እኛ 5 ዓመት ይሆናል ከተመላለስን ይሄ ነገር ይከሰታል። አሁን ራሱ የቱቦ ምናምን እዚህ ጋር የተቆፈረው ምን ያለው መጋዘኑ ማፍርሰው ትሄዱት ብሎ ነው ያ ሁሉ አመት ለምነናቸው ለምነናቸው ምንም 5 ዓመት እኛ ሁላ ምግብ እየበላን ሲገባብን ራሱ እኛ ምንም። አሁን ግን ግንቡ ተንዶ ነው ገባ። ግዴታ የሰው ህይወት ነው እስኪጠፋ ድረስ አልነበረ መሆን የነበረበት።
ነዋሪዎች እንደገለጹት በጎርፍ ጉዳት ደርሶባቸው እስካሁንም ሕክምና ላይ ያሉ ሰዎች አሉ። ነዋሪዎችም ቤት ንብረታቸውን ያጡ በመሆናቸው መንግስትና ሕዝቡ ድጋፍ እንዲያደርግላቸው ጠይቀዋል።
የኢትዮጵያ ሕዝብ ይህን ነገር ተመልክቶ ግዴታ መፍትሄ ሊሰጣቸው ይገባል። በጣም ብዙ ቤቶች ናቸው የወደሙት። ብዙ ሰው ነው ያጣ ነው። እዚህ ጋር በጣም ስቃይ ውስጥ ነው ያለ ነው። እንደምታዩት ነው። አሁን የቆምንበት ቦታ የሰው ቤት የነበረበት ቦታ ላይ ነው ቆመን ይህን ነገር እያወራን ያለ ነው። ልጁ የሞተበት ቦታ ነው። እጃችን ላይ ነው እያየ ነው የሞተው። እባካችሁ እንደምንም ተረባርባችሁ ይህን ነገር መፍትሄ ሊሰጠው ይገባል። ከዚህ በላይ ይበቃናል። ቢያንስ እነዚህ ሰዎች ነገ መኖር መቻል አለባቸው። አንድ የተረፋቸው ዕቃ የለም። ለቅሶ እንኳን የሚያዝኑበት ቦታ ህሊናቸው ተጎድቷል። በጣም ስነ ልቦናቸው ተጎድቷል።
በቃ ከዚህ በኋላ አሰርቶ እንኳን ለመግባት ምን ያህል እንደሚከብድ እያየው ነው።
ኮንክሪት ይኸው ድንጋዮቹ ራሱ ያሉት እኛ ራሱ እቃ ራሱ እንዴት እንደምናወጣ እያየ ነው። ሚስማር እየወጋን ምን እያለ ምን እያለ አንድ ሰው እንኳን መጥቶ አላገዘንም። ይመጣሉ፣ ይቆማሉ፣ ይሄዳሉ፣ ያዩናል። ቆሞ ነው የሚያዩን እንጂ የሰፈሩ ወጣት ነው ተረባርቦ ያለውን ነገር የሚያነሳው። እና እባካችሁ ቶሎ በቃ እነሱም አዘኑ እንዲረሱት ምናምን ነገር የተሻለ ነገር በቃ ቆንጆ ነገር አርግቶ ማድረግ ነው እንጂ እኛ ራሱ ብቻ በጣም።
በአዲስ አበባ ከተማ በተያዘው ክረምት በተለያዩ አካባቢዎች በርከት ያሉ አደጋዎች እየተመዘገቡ ነው።